የበረሀኞቹ ድንቅ መልእክት። ዘመንን የሚያድስ ሕይወትን የሚቀይር ቸሩ አምላካችን እግዚአብሔር ልመናችንን የሚሰማበት ጸሎታችንን የሚቀበልበት ዓመት እንዲሆንልን ማድረግ የሚገቡንን ነገሮች ሁሉ አድርጉ። የሰላም አምላክ ሰላምን ይሰጠናል። ፍቅርን ባጣንበት በዚህ ዘመን ፍቅርን ይጨምርልናል በማለት ገዳማውያን አባቶቻችን መልእክትን አስተላልፈዋል። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን ቆያችሁ? በዛሬው መርሃ ግብራችን ገዳማውያን አባቶቻችን በያዝነው አዲስ ዓመት እንዴት መኖር እንዳለብንና ምን ማድረግ እንዳለብን ያስተላለፉትን ወቅታዊ መልእክታቸውን ይዘን ቀርበናል። ለቻናላችንም አዲስ የሆናችሁ ካላችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሶ የደውል ምልክቷን በመጫን ቤተሰብ ይሁኑ። የቀናትና የሳምንታት የወራትና የዓመታት ባለቤት ጊዜን ሲሰጠን ዓመታትን ሲያቀዳጀን በሕይወታችን ታላቅ ነገርን አድርገን እንድናልፍ ስሙን ጠርተን ክብሩን አወድሰን እንድንኖር ነው። ቅዱስ ዳዊት በሕይወቴ ዘመን ሁሉ አመሰግንሃለሁ፣ ገናናነትህንም እናገራለሁ፣ በአንተ ስም እጆቼን አነሳለሁ በማለት በመዝሙር 63 ከቁጥር 4 እግዚአብሔርን ያመሰገነው በእርሱ ሥራ ዘመን ስላልተጨመረለት ይሄ ሥራ የአምላክ እንደሆነም ለማጠየቅ ነው። እኛም ዘመን ተጨምሮልን አዲሱን ዓመት ከተቀበልን ገና ጥቂት ቀናቶች ብቻ ያስቆጠርን ሲሆን ገዳማውያን አባቶቻችን ዓመቱን እንደቀደመው ዓመታት አታባክኑ፣ እግዚአብሔርን የሚከብርበት ነገርን እናድርግም ብለዋል። ዓመት ሲጨመርልን እንደ ኃጢአታችን ብዛት ያልተመለከተን እግዚአብሔር ምሕረቱን አብዝቶልን እንደሆነ መገንዘብ አለብን ያሉት ገዳማውያን አባቶቻችን እግዚአብሔር ይቅርታን ይረሳልን? በቁጣውስ ምሕረቱን ይዘጋልን? በማለት ቅዱስ ዳዊት በመዝሙር 73 ከቁጥር 9 እንደተናገረው ቁጣውን ይቅርታውን ሳይቀድም ምሕረቱ አይላ ከኛ ዘንድ ደርሳለችና ከሚደርስብን መከራ በላይ የእርሱ ምሕረት እንደምትልቅ እናስብም በማለት መልእክታቸውን አስተላልፈዋል። እኛ ሰዎች በዚህ ምድር ስንኖር በየትኛውም ሁኔታና ፈተና ችግር ሊገጥመን ይችላል። አንድም አምላካችን ለበጎ ሊፈትነን በማሰብ ሲሆን፣ ሌላው ግን ጠላት ዲያብሎስ ውድቀታችንን በመመኘት በኃጢአት እንድንሰጥም ለማድረግ ነው። ዕለት ተዕለት ከምናደርጋቸው ክዋኔዎች አንስቶ በማህበራዊ ሕይወታችንና በሀገራዊ ተልኳችን ጣልቃ በመግባት በተለያዩ መንገዶች መከራና ስቃይ አብዝቶ ሊጥለንም ይፈልጋል። የእግዚአብሔርን ሕግ እንዳንተገብር ትእዛዛቱንም እንዳንፈጽምና በቤተ ክርስቲያን ስርዓት እንዳንኖር በኃጢአት ለማሳት ዘወትር በመልፋት እርሱን ለማሸነፍ ከኛ ጽኑ እምነትም ይጠበቃል። እግዚአብሔር አምላክ ለሰዎች ብርታት የሚሆነውና በእርሱ ኃይል ጠላት ዲያብሎስን ልናሸንፍ የምንችለው መንፈስ ቅዱስ ከኛ ጋር ሲሆን ነው። ያም በንጹህ ልቦና የሚገኝ በረከት እንደመሆኑ ከኃጢአት የጸዳንና ከሰይጣን ስራ የራቅን ልንሆንም ይገባል። ያም ካልሆነ ግን ለዘመናት በኃጢአት ቁራኛ ውስጥ እንኖራለን። ዓለማችን በአሁኑ ጊዜ በመቅሰፍት የመመታቷ እውነታ የዚህ ምሳሌ ነው። ከትውልድ ወደ ትውልድ የተሸጋገረው የኃጢአት ሰንሰለት መረቡን ከጣለ ከርሟል። የተቻለውን ነፍስ ወደ ሲኦል ለማውረድ የሚለፋው ሰይጣን ብዙዎችን ማሳቱ እውን ነው። ሰው አእምሮውን መጠቀም እስኪሳነው ድረስ በትዕቢትና ትምክተኝነት ታውሮ ልቦናው ደንድኖ የርኩስ መንፈስ ማደሪያ እስኪሆን ድረስ ሰይጣን እያሳተው ይገኛል። ስለዚህ ቁጣዬን አፈስባችኋለሁ፣ በመዓቴም እሳት አጠፋባቸዋለሁ፣ መንገዳቸውን በራሳቸው ላይ መለስኩ ይላል ጌታ እግዚአብሔር እንዲል ትንቢተ ሕዝቅኤል ምዕራፍ 23 ከቁጥር 31። ይህንን ተረድተው በጸጸትና በንስሐ ወደ አምላክ መመለስ የሚፈልጉን ግን ጥቂቶች እንደሆኑ መጽሐፍ ቅዱስ ያስረዳናል። እያንዳንዱ ተግባራችንን እግዚአብሔርን በመፍራት መፈጸም ሲገባን የፈጣሪያችንን ትእዛዝ በመተላለፍ የእርሱን ሥራ በማናናቅና በጎ ምግባርን እንደ ድክመት በመቁጠር ክፋትን አብዝተን በመስራታችን ለዚህ አይነቱ አስቸጋሪ ጊዜ ተዳርገናል። በሽታ፣ ስቃይና መከራ የበዛበት ሰው በሰላም ወጥቶ መግባት የማይችልበት ዓለም በጦርነትና በቸነፈር የተበላሸችበት ጊዜ ላይም ደርሰናል። ሰው ከሰው እንዲሁ ሀገራትም በጥልና በጦርነት የሚፋለሙበት ክፉም ወቅት ነው። ዓለም የሰይጣን ማደሪያ ሆናለች። ሰላም፣ ፍቅርና አንድነት ጠፍቷል። ሰዎች እርስ በእርስ አይተዛዘኑም፣ አይረዳዱም። ከዛም አልፎ በጥላቻ መንፈስ ይጨካከናሉ፣ ይጣላሉ፣ ይገዳደላሉም። በእንደዚህ አይነት ወቅት ላይም እያለን በእንቅርት ላይ ጆሮ ደግፍ እንዲሉ ከውስጥም ከውጭም እንደ ሀገር ሰላማችንን የሚያደፈርስም እየበዛ ነው። የሰላም እጦታችን ከዕለት ወደ ዕለት እየተበራከተ ለመጠለያ ለመሸሸጊያ ዋስትናችን ወደ ሆነችው ቤተክርስቲያን እግራችንን ብናቀናም እዚያም ሰላም ጠፍቷል። አባቶች ለምህረት ሳይሆን ለመቅሰፍት እየተጣደፉ ነው። ቤተ ክርስቲያንን በዘር በጎሳ ከፋፍለው የክርስትናን አንድነትም እያጠፉ ነው። ከክርስቶስ ይልቅ የአንድ ግለሰብ ስም በቤተ ክርስቲያናችን ዕለት ተዕለት ይጠራል። ክርስቶስ ሳይሆን ግለሰብ ቤተ ክርስቲያንን ይመራታል። ይሄ የክርስትና መገለጫ አይደለም። ጥላቻና መከፋፈል ክርስትናን አይወክልም። አምላካችን እግዚአብሔርን እንደምንወደው ማሳየት የምንችለው በበጎ ተግባርና በክርስቲያናዊ ስነ ምግባር ከታነጽም ብቻ ነው። እርሱን ስንወድ ፍቃዱንና ትእዛዛቱን እንፈጽማለን። ትምህርተ ወንጌልን ከሕፃንነታችን ከተማርንበት ጊዜ ጀምሮ የእርሱ ፍጥረት መሆናችንን አውቀንና ወደን ማገልገል እንዳለብንም እንረዳለን። እግዚአብሔርን መውደድና በትእዛዛቱ መኖር የተፈጠርንበትም ምክንያት ነውና አምላክነቱን አውቀን ግን ኃጢአትን በመምረጥ ሕጉንና ትእዛዛቱን ብንጥስ፣ ፍቃዱን ትተን የኛን ፍቃድ ብንፈጽምና እግዚአብሔርን በተግባራችን አንወድህም እያልነው እንደሆነ ግን ማስተዋል አለብን። እግዚአብሔርን መውደድ ከሁሉ በፊት እርሱን ማስቀደም፣ በእያንዳንዱ ሐሳባችንና ውሳኔያችን እርሱ እንዲጨመርልን መፍቀድ ነው። በመንገዱ እንድንጓዝም አምላክነቱን ወደን መቀበል አለብን። ሰው አምላኩን እግዚአብሔርን ከወደደ ሁለንተናውን ለእርሱ ይሰጣል። ከኃጢአት የነጻም ሆኖ ልበ ንጹሕ ይሆናል። ነገር ግን ኃጢአት በምንሰራበት ጊዜ ከፈጣሪያችን ስለምንርቅ ለሌላ ባዕድ ነገር ተገዥ እንሆናለን። ክርስቶስን በሙሉ ልባችን፣ ነፍሳችን፣ ኃይላችን ከወደድነው ግን ፍቅሩን ተረድተን ሁለመናችን ለእርሱ እንሰጣለን። እርሱም ደግሞ ከኛ ጋር ይሆናል። ጌታችን ኢየሱስ ክርስቶስ ሰዎች በፈተና እንደሚወድቁም ያውቃል። ሆኖም ቸር በመሆኑ ይቅር ይለናል የሚል አስተሳሰብ ያላቸው ሰዎች ሊያጋጥሙን ይችላሉ። እግዚአብሔር መሐሪ አምላክ መሆኑን አንጠራጠርም። ነገር ግን የምንወደው ከሆነ እርሱን ማሳዘን የለብንም። ከኃጢአት ስንርቅ ከእርሱ ጋር በሰላም መኖር እንችላለን። በዚህኛውም ሆነ በላይኛው ዓለም በፍቅርና በሰላም እንኖራለን። የፈጣሪያችንን ምሕረትና ይቅርታውንም እየተማጸንን በመኖር ኃጢአትን ከሕይወታችን ማስወገድ እንችላለን። በክርስቶስ ክርስቲያን ሆነን ከእርሱ ጋርም በአንድነት እንኑር። ጌታችን ኢየሱስ ክርስቶስን መውደድ በምድር ላይ እያለን እንጂ ከህልፈታችን በኋላም አይደለም። ትእዛዛቱም እንደሚሉት ባልንጀሮቻችንን እንደ ራሳችን ስንወድ እርሱም ይወደናል። ጌታችን ስለኛ በምድር ስቃይና መከራን የተቀበለልን በፍቅሩ ሳቢያ ነው። ፍቅር በክርስቶስ ዘንድ ምንም ያህል ክቡር መሆኑን ተገንዝበን እኛም ለፍቅር ተገዝተን እንኑር። አእምሯችንንና ልባችንን በክርስቶስ ፍቅር ካስገዛን ለሰዎችና ለነገሮች በጎ እይታ ስለሚኖረን ቅዱሳንም በእርሱ አንደበት እንደተናገሩት እኛም እንዲሁ ማድረግ እንችላለን። እግዚአብሔር አብና እግዚአብሔር መንፈስ ቅዱስን ለመውደዳችን ጌታችን ኢየሱስ ክርስቶስን ከልብ መውደድና በሕጉም መመራት ያስፈልገናል። ብርሃን ከጨለማ ጋር ምን ኅብረት አለው እንደተባለው ለእግዚአብሔርም የሚኖረን ፍቅርና ኃጢአት በልባችን ውስጥ በአንድ ላይ መኖር አይችሉም። ለሁለት ጌቶች ልንገዛ አንችልም። ምክንያቱም አንድ አምላክ እግዚአብሔርን አለማመን እንዲሁ ለሰይጣን መገዛትን ስለሚያስከትል ነው። ክርስቶስን የሚወድ ከክርስቶስ ፍቅር ሊለየው የሚችለውን ሁሉንም ነገር መተው ይኖርበታል። እርሱን መውደዳችን በጎ አስተሳሰባችንና የኑሮ ዘይቤያችን መልካም ያደርገዋል። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 14 ጌታችንን ኢየሱስ ክርስቶስን የመውደዳችንን መጠን ወንጌልን የማወቅና ትእዛዛቱን የመፈጸማችን ልኬት እንደሆነ ያስረዳናል። ከምድር ወገን ሁሉ እናንተን ብቻችሁን አውቄያችኋለሁ፣ ስለዚህ ስለ ኃጢአታችሁ ሁሉ እበቀላችኋለሁ እንዲል በትንቢተ አሞጽ ምዕራፍ 3 ከቁጥር 2 እግዚአብሔር አምላክ እንደ ኃጢአታችን ብዛት እንዳይቀጣን በንስሐ ልንመለስ ይገባል። በሀገራችን በየጊዜው የክርስቶስ ተቃዋሚዎች እየተበራከቱ ነው። ክርስትናንም ለማጥፋት እየታተሩ ነው። ይሄ የሚያስረዳው የዘመን መጨረሻ ላይ መገኘታችን ነው። የእግዚአብሔርን ትእዛዝ በመተላለፍና በኃጢአታችንም ብዛት ምክንያት ሀገራችን ላይ ብዙ መከራ እየተከሰተ እንደሆነ ማወቅ ይገባናል። እግዚአብሔር ቁጣውን እንዲመልስልንና በምሕረቱ ይቅር ይለን ዘንድ ልንማጸን ይገባል። በኦሪት ዘጸአት እግዚአብሔር ሙሴን ለእስራኤል ልጆች እናንተ አንገተ ደንዳና ሕዝብ ናችሁ፣ ሌላ መቅሰፍት እንዳላመጣባችሁና እንዳላጠፋችሁ ተጠንቀቁ በላቸው ብሎ እንዳዘዘው ሁሉ ከዚህ የባሰ ቅጣት እንዳይመጣብን መጠንቀቅ ተገቢ ነው። ኃጢአት እንደሆነ እያወቅን ከምንሰራቸው ስራዎችም ልንታቀብ ይገባል። የእግዚአብሔርን ምሕረት ለማግኘት እርሱ የሚያስከፉና የሚያስቆጡ ምግባሮችን አለመፈጸምም ይገባል። ብዙዎች በአሁኑ ሰዓት ስጋትና ጭንቀት ላይ ናቸው። ነቢየ እግዚአብሔር ዳዊት እግዚአብሔር ይቅርታን ይረሳልን? ቁጣውስ ምሕረቱን ዘጋውን? ብሎ በጸሎት እንደጠየቀው አዛውንቶችን በዚህ መቅሰፍት ማብቂያ የሚቆምበትን ጊዜ በመመኘት አምላካቸውን ስለምን ቸል እንዳላቸው ሲጠይቁም ይሰማሉ። ምሕረት እንዲበዛልን አብዝተውም ሲለምኑ ይደመጣሉ።
እኛም ጸሎታችንን ሰምቶንና ይቅርታችንን ተቀብሎ ከዚህ መዓትና መከራ ይጠብቀን ዘንድ አምላካችንን እንማጸናለን። የምናስበውን ክፋትና ተንኮል ከውስጣችን በማውጣት ልባችንን ንጹሕ አድርገን ንስሐ እንግባ። ዘወትር በበጎ ስራና በክርስቲያናዊ ስነ ምግባር እንታነጽ። ያን ጊዜ እግዚአብሔር ይቅርታን ይረሳልን? ቁጣውስ ምሕረቱን ይዘጋዋልን? ለሚለው ጥያቄ መልስን እናገኛለን እያልን መርሃ ግብራችንን በዚሁ አበቃን። አምላካችን እግዚአብሔር ለሀገራችንና ለቤተ ክርስቲያናችን ሰላም አንድነትን ይስጥ። ቃል ሚዲያ።